ገረመው ኃይለ ኢየሱስ እባላለሁ። እግዚአብሔር ስሙ ይባረክ። ዛሬ ልመሰክር ያሰብኩት የቆየ ሌላ ነገር ነበረ። ነገር ግን እግዚአብሔር በድንገት መጣልኝ። ለ20 ዓመት አካባቢ ነው ስታመም የኖርኩት። እሱን ህመም already ረስቻለሁ። ምክንያቱም ለመድኩት። 96 አካባቢ ጀምሮ እግሬን በጣም ያመኝ ነበር። የ field ብዙ ጊዜ የ field ሰራተኛ ነኝ። Field እመላለሳለሁ። ቤተሰቦቼ ራሱ አያውቁም እንደሚያመኝ፣ መራመድ መቆም እስከሚያቅተኝ፣ ምናልባት መንገድ ላይ እየሄድኩ በድንገት ከተነሳብኝ የደረስኩበት ቦታ ላይ መቀመጥ ግድ የሚሆንበት ጊዜ አለ እና እንደዚህ እየተሰቃየሁ የነበርኩበትን ትላንት የ partners ቀን ስለነበረ ለዛ ነው እኔ የመጣሁት። ለፈውሱን አላሰብኩትም፣ ግን መጣሁ። ከዛ የእግዚአብሔር ሰው ነቢይ ቴዲ ለሁላችንም በዘይት ይጸልይልን ነበረና በዘይት ልጸልይ በዘይት ስነካኝ ከዚህ በፊት የትኛውም አምልኮ ስገባ ደስታ ይሰማኛል አውቃለሁ። ቤተክርስቲያን ብቻ ይሁን፣ ቃል ብቻ ይሰበክ፣ መዝሙር ይዘመር ደስ ይለኛል አውቃለሁ። የተለየ ደስታ ውስጤ ላይ ተሰማኝ እና ልቤ ሆዴ ውስጥ ነው እንደ ልቤ ያለው ማለት እስከማስብ ድረስ ልቤ በጣም መዝለል ጀመረና አስብ ጀመረና የእግዚአብሔር ምንድን ነው ይሄ ነገር ምናምን እያልኩት በእግሩ ግራ እግሬን ነካውና ስነካኝ በቃ እግዚአብሔር እንዳሰበኝ አወቅኩኝ። እግሬን ያምህ ነበር አለኝ። አዎ። ግራ እግሬን ነው አለኝ። አዎን ያመኝ ነበር አልኩኝ። አሁን እግዚአብሔር አስቧል፣ እግዚአብሔር ልፈታህ ነው፣ ተፈታህ አለኝ። በዛ ሰዓት በምጸልይበት ሰዓት የሆነ የማላውቀው ሊገልጸው የማልችለው ነገር በውስጤ እንዳለፈ፣ ፈውስ እንዳለፈ አወቅኩኝ፣ ተሰማኝ። ልክ ያቺ ሴት ጨርቁን እንደነካች በሰውነቷ መዳኗን አወቀች እንደተባለው እንደዛ ነው። መግለጽ አልችልም እንዴት እንደዳንኩኝ እና ጌታን አክብሮልኝ። ከ96 ዓመተ ምህረት ጀምሮ ስሰቃይበት የነበረው እግር ነው። አሁን ምንም የለም። ሁል ጊዜ ይወጋኝ ነበር፣ ግራ እግሬ ይፈራ ነበር። ወንድሜ በ Parkinson's disease የሚባል አለ። በሱ ሲታመም ስለሆነ እኔንም እንደሱ የሆነ እንደዛ እንዳያመኝ ብዬ ይፈራ ነበር እና በድንገት ባላሰብኩበት እግዚአብሔር አስቦኛል። እግዚአብሔር ፈውሶኛል። እግዚአብሔርን አክብሩልኝ። ሃሌሉያ። ሌላው የሆነልኝ ትንሽ ቆይቷል። ከዛሬ ዓመት በፊት እዚህ የተጸለየበት እስክሪብቶ ይሰጣል ተባለ እና ይሰጣል ተብሎ እሁድ ቀን ነው እንግዲህ፣ እሁድ ቀን field ወጥተን አናውቅም እና በጣም በጉጉት በጣም ጠበቅኩኝ። ያን እስክሪብቶ ለማግኘት በጣም ፈልጌያለሁ። እሁድ ሊሆን ዓርብ ዕለት field ትወጣላችሁ ተባለ። Field ትወጣላችሁ ስንባል በፍጹም አለቆችን እንደዚህ ተከራክሬ አላውቅም እና ተከራክሬ ለሰኞ አስደርጌ መጣሁ። እሺ አሉኝ፣ መጣሁ። ከዛ እስክሪብቶ የሚሰጥበት ቀን ላይ እህታችን ማስታወቂያ ልትናገር ወጥታ ዛሬ እስክሪብቶ የተጸለየበት እስክሪብቶ የሚሰጥበት ቀን ነው፣ እኔ በእስክሪብቶ የሆነልኝን ልንገራችሁ ብላ ምስክርነቷን ነገረችን። ምንድን ነው ያለችው? እሷ በምትጠባበቅበት ቦታ ላይ፣ የምታድግበት ቦታ ላይ ሌላ ሰው ሊያድግ እና የምትጠብቅበት ቦታ ላይ ሌላ ሰው ማናጀር ሆኖ ተሾሞ መጣባት እና ለዛ ሰውዬ በዛ እስክሪብቶ ዝውውር ነው የጻፈችለት። እና በጣም እንዴ ይሄም ይቻላል እንዴ አልኩና እስክሪብቶን ወሰድኩኝ። እስክሪብቶን ከወሰድኩ በኋላ ምን እንደማደርግ አላውቅም። ነገር ግን ልጄ ባህር ዳር ነው በዘመን ረጅም ጊዜ የሰራሁት እና ባህር ዳር ነው የቆየሁት። ከዩኒቨርሲቲ ከተመረቀች በኋላ ትንሽ ስራ አግኝታ ባህር ዳር ነው የቀረችው። ሰው ቤት ነው ያለችው፣ ተከራይታ ትንሽ ስራ ነው ያገኘችው። የሚያኖራት አይደለም፣ እኔ የምሰጣትም ተጨምሮ ቤት ተከራይታ እንኳን የምትኖርበት አይደለም።
የሚያውቁን ጓደኞቻችን ቤት ነው የምትኖረው እና ያ ነገር በጣም ሁሉ ጊዜ ያስጨንቀኝ ነበር። ትተሽ ነይ ስላት እናቷም ቤተሰቦች እሷም ልጆችም አልተስማሙም እና በጣም አስብ ጸልይ ነበረ። እና ከዛ በማግስቱ ያው ወደ field ወጣን እና ስለ ልጄ እያሰብኩኝ ትዝ አለኝ እስክሪብቶ። እህቴ መሰከረችው ምስክርነት ደግሞ ትዝ አለኝ። አሃ፣ እሷ ለሰውየው ዝውውር ከጻፈች እኔ ለልጄ ለምንድን ነው? እኔ ለምንድን ነው
ኢየሱስ ኢየሱስ
ማልጽፈው አልኩና ለልጄ ልክ ደብዳቤ እንዴት እንደምጻፍ አውቃለሁ። Reference number፣ date ምናምን ብዬ የልጄ ጻፍኩ። ደብዳቤውን ጻፍኩላት። Already አዲስ አበባ ተዛውረሻል ብዬ ጻፍኩኝ እና የሆነ ቦታ ላይ ጥሩ ቦታ ላይ አስቀመጥኩኝ። በጣም busy ነኝ። በኮቪድ ምክንያት ስራዎቻችን ተዘግተው ስለቆየ ወዲና ወዲህ ሩጫዎች ነበሩ። ምን ብዬ እንደጻፍኩ ምን እንዳልኩኝ ልጄ እሱን ልመስክርና ልጄ ከዛ በኋላ ሰው ቤት ነው ተከራይተሽ at least ውጪ ብላት አልወጣም አልችልም አለች። እና እያሰብኩ ስለነበረ ከጊዜ በኋላ ደወለችና ቤት ተከራይቼ መኖር ፈልጋለሁ፣ ቤት የምከራይበትን ላክልኝ አለች። ደብዳቤው ከጻፍኩ በኋላ ነው በደንብ እንደምትዛወር አምኛለሁ።
ሃሌሉያ።
ይሄ ገንዘብ በቃ ልበላሽ ነው አልኩኝ። ከከለከልኩኝ እናቷ ልትጣላኝ ነው፣ እሷም ልትጣላኝ ነው። Already ገንዘቡን ሰጠዋት። እናቷም ሄደች፣ ቤት ተከራየን። እዛ ከሄደች በኋላ እናቷ ትደውልልኛለች። በጣም ብዙ አስወጣኝ ምናምን ትለኛለች። አይ በቃ ይሄ ገንዘብ እየከሰርኩ ነው። ምክንያቱም ከነገርኳት አታምንም፣ በጌታ ስላለለች ባለቤቴ አታምንም። ምንድን ነው ማድረግ የምችለው? ይውጣ ግን ልጄ ብቻ ትምጣ የሚለውን እያሰብኩ እያለ ያንን ሄደች፣ ቤት ተከራየች፣ አስቀመጠቻት። ከዛ ፍኖተ ሰላም የሚባል ከተማ አለ፣ እሱ ባህር ዳር ነው። እናቷን ጠይቃ ቆይታ በወሩ ስትመለስ እኔ field ላይ ያለው ስልክ ተደወለ። ስራ ላይ ነኝ። በጣም ልቤ ዘለለ፣ ደስ እያለኝ ነው ያን ስልክ እና ስራ ላይ ያለው ስልክ አንስቼ አላውቅም። ስራ ላይ ነህ ማለት ነው ብላኝ እሷም ታውቃለች። ግን ያን ቀን ስልክ አነሳው። ብዙ ሰው ተሰልፏል፣ እየተጯጯሁ ነው፣ ህፃናት ላይ ነው የምንሰራውና እንትን ስላ ስራ ላይ ነህ አለች። አዎ ስራ ላይ ነኝ፣ ግን አውሪኝ አልኳት። አንድ ነገር ልነግርህ ነው አለች። ንገረኝ አልኳት። ልጄ ቅድስት ነው የምትባለው። ቅድስት ወደ አዲስ አበባ ላይ ይዣት ልመጣ ነው አለች። Wow የጸሎት መልስ ነው አልኳት። እኔ ደስ የማይለኝ ቤት ስለተከራየ የሚቆጣ ለምን ትመጣለች የሚል ነው የመሰላት። ከዛ በጣም ደስ አለኝ። በቃ እንዴት excite እንደው ስራዬን ሁሉ መስራት ራሱ አልቻልኩም። እና በተከራየች በወሩ መጣች እዚህ። Already ዝውውሩ አዲስ አበባ ተፈጸመ ማለት ነው። ዝውውር ሲባል ደግሞ እንግዲህ ስራ እዚህ የሚያውቀኝ የለም፣ በዘመድ ነው በምናምን ነው ሰው ስራ የሚገባው። ዝውውር ከሆነ of course ስራ መግባት አለባት። ስለዚህ ቤት መጣች። እኔ በጣም ደስ ብሎኛል። ልጄ እኔ ጋር እንድትሆን ነው የምፈልገው፣ ማሰብ አልፈልግም። መጣች። በሳምንቱ የሆነ የምታውቃቸው ልጆች ስራ እፈልጋለሁ ብላችኋለች መሰለኝ። ማናጀሩ ራሱ ደውሎ ነገ ስራ መጥተሽ ሰኞ ጀምሪ። እና complete የሆነ ዝውውር በዛ ታምረኛ እስክሪብቶ ተፈጽሟል። እስክሪብቶ አሁንም የያዛችሁ ተጠቀሙ። ታምር እየሰራ ነው። እዚህ ቤት እግዚአብሔር አለ። እዚህ ቤት ከመጣሁበት በድንገት ነው የመጣሁት። በድንገት አይደለም የምለው እውነት ነው። በእግዚአብሔር እቅድ ነው የመጣሁት። እዚህ ቤት በመንፈሳዊ ሕይወትም በቤት ዘመን ልጄም እዚህ ቤት ነው የተጠመቀችው። በመንፈሳዊ ሕይወት እያደገች ነው፣ እያደግን ነው። ጌታ በደንብ ብዙ ታምር ድንቅ ነገር አድርጎልናል። ጌታ።